በፈረንጆቹ November 27 ነበር የአቪያንካ በረራ ቁጥር 207 አውሮፕላን መነሻውን ከኮሎምቢያ ቦጎታ ዓለም አቀፍ አየር ማረፊያ በማድረግ ወደ አየር በረረ። በረራውንም ከጀመረ 5 ደቂቃ በኋላ አውሮፕላኑ ፈንድቶ እንዳልነበር ሆነ። በረራ ውስጥ የነበሩት 110 ንጹሐን ህይወትን በዚህ መልኩ አለፈ። ከጊዜ በኋላ የኮሎምቢያ አደጋ ምርመራ ቡድን ፍንዳታው በቴክኒክ ችግር እንዳልሆነ ደረሱበት። በዚህም መሰረት ፍንዳታው የተፈጠረው አውሮፕላን ውስጥ በተጠመደው ፈንጂ ምክንያት እንደነበር ታወቀ። ፈንጂው የተጠመደው ደግሞ በዛ በረራ ሊበር የነበረው ነገር ግን ከበረራው ደቂቃዎች በፊት በረራውን የሰረዘውን የኮሎምቢያውን ፕሬዝዳንታዊ እጩ ሴዛር ጋቪሪያን ለመግደል ያነጣጠረ ነበር። ታዲያ ይህ እንዲደረግ ያዘዘው ሰው አንድ ሰው ለመግደል ብሎ ለሌሎች 110 ንጹሐን ሰዎች ምንም ርኅራሄ የሌለው የአደንዛዥ እጹ ንጉሠ ነገሥት፣ ከመንግስት በላይ ስልጣንም ገንዘብም ኃይልም ጉልበትም ያለው፣ ትልቋን አሜሪካ እንኳን ሲያቃዣት የኖረው፣ ባለው ተዝቆ የማያልቅ ገንዘብ የሚፈራ እንጂ የሚከሰስ ያልሆነው፣ ህይወቱን በወንጀል ጀምሮ በወንጀል የፈጸመው ኮሎምቢያዊው ህገወጥ የአደንዛዥ እጽ አዘዋዋሪው ፓብሎ ኢስኮባር ነበር። ፓብሎ ኢስኮባር እስከ ዛሬ ድረስ ከታዩ ስመ ገናና ወንጀለኞች የላቀ እንደሆነ ይነገርለታል። ህገወጥ የእጽ ዝውውር ላይ ተሰማርቶ በአጭር ጊዜ የዶላር ተራራ ላይ የተረማመደ ሰው ነው። ለምን ህጋዊ ንግድ አታካሄድም ተብሎ ሲጠየቅ ምክንያቱም እኔ ሽፍታ ነኝ ብሎ ነበር የመለሰው። ቢሊዮነር ለመሆን ተመኘ። በመረጠው መንገድም የተመኘውን አሳካ። ፓብሎ ኢስኮባር በተለይም ከፈረንጆቹ 1976 እስከ ፈረንጆቹ 1986 ባሉት 10 ዓመታት በዓለም ላይ የሀገሩ ኮሎምቢያ መንግስት እንኳን የሌለውን ሀብት ስለነበረው የኮሎምቢያን ዕዳ ለመክፈል እስከ መደራደር ደርሶ ነበር። በገንዘቡም ላይ ወንጀሉን የሚያስፈጽምበት ማንንም ጸጥ የሚያደርግ ጉልበት ነበረው። በሱ ስር ያሉ ዘመናዊ የጦር መሳሪያዎችን የታጠቁ፣ በእርሱ ቃል ብቻ የሚታዘዙ ዘመናዊ የጦር መሳሪያዎችን የታጠቁ ታጣቂዎችም አለው። በገንዘቡ ተጠቅሞ በጉልበቱ ተፈርቶ ለፓርላማ አባልነት ተወዳደረ። ተመርጦም የፖለቲካው ፖሊሲ ነዳፊ ሆነ። የፖለቲካ ስልጣን፣ ገንዘብ፣ ጉልበት በአንድ ላይ በኢስኮባር ትከሻ ላይ ወደቁ። ምንም ነገር በማንም ላይ ለማድረግ ወደ ኋላ የማይል ጉልበተኛ ሆነ። የላቲኑ ዘንዶ በመባል የሚታወቀው ኢስኮባር የሚያዘዋውረውን ኮኬን አይጠቀምም። ነገር ግን የገንዘብ ምንጩ ያደረገው ስራው የኮኬን እጽ ዝውውር ሽያጭ ነበረ። ኢስኮባር ልጆቹንና ቤተሰቡን ከልክ በላይ የሚወድ፣ ማንኛውንም መስዋዕትነት ሊከፍልላቸው የተዘጋጀ አባወራ ነበር። ነገር ግን የጠላቶቹን ቤተሰቦች ያለምንም ርኅራሄ ሲያስጨርስ ሕፃን ሽማግሌ እንኳን አይልም ነበረ። ለድሆች በግልም ሆነ በማህበረሰብ ደረጃ እርዳታው እጅግ የበዛ ነበረ። ግን በንግዱና በሱ ላይ ከንፈሩን የሚያንቀሳቅስ ቢኖር በአጭር ጊዜ እሱን ከነዘር ማንዘሩ ያጠፋዋል። እጅግ በጣም ጥሩ እና ወዳጅ ነው፣ ግን ቅንጣት ታክል እንኳን አዘኔታ የለውም። ሲአይኤ ያለ ፋታ ተከታተለው። አሜሪካ ልዩ ኮማንዶ አሰማራችበት። የኮሎምቢያ መንግስት ጦር አዘመተበት፣ ግን አላሸነፉትም። እንዲያውም አጥማጆቹን እያጠመደ ተባባሪዎቻቸውን እየቀነጠሰ ይጥላቸው ጀመር። እስከ ዕለተ ሞቱም የፈለገውን ለማድረግና ለማግኘት ማንም ያገደው አልነበረም። ከጊዜው ቀድሞ ማሰብና መገመት የሚችል ነበር የሚባለው የኮኬኑ ንጉሥ ፓብሎ ኤስኮባር በሚያደርገው ነገርና በሚኖረው አኗኗር ምንም ያክል እንኳን የማይጸጸት መሆኑንና እጅግ በጣም ደስተኛ እንደሆነ በራሱ አንደበት ተናግሯል። ፓብሎ ኤስኮባር ያከማቸው የገንዘብ መጠን ቢቃጠል አያልቅም ቢባል ማጋነን አይሆንም። በ1986 የኢስኮባር ንብረት 30 ቢሊዮን ዶላር እንደሚያወጣ ፎርቢስ መጽሔት አትሟል። በዓለም ደረጃ ያሉት ሀብታሞች የሚዘረዝረው ፎርቢስ በ1984 በዓለም ካሉ ሀብታሞች ኢስኮባርን ሰባተኛ ደረጃ ላይ አስቀምጦት ነበረ። ለ7 ተከታታይ ዓመታትም ከሀብታሞቹ ተርታ ሲጠራ ቆይቷል። አይደለም በዛ ጊዜ፣ አሁን እንኳን 30 ቢሊዮን ዶላር ምን ያህል ዋጋ እንዳለው የምናውቀው ነገር ነው። ኢስኮባር በዓለም ዙሪያ 400 የሚያምሩና የድሎት ቪላ ቤቶች አሉት። እንዲሁም 15 ትላልቅ አውሮፕላኖች፣ 6 ሄሊኮፕተሮችና ፈጣን ጀልባዎች ባለቤትም ነበረ። ሁሉም ነገሮች ለህገወጥ አደንዛዥ እጽ ዝውውር የተሰማሩ ነበሩ። በማንኛውም ሰዓት፣ በማንኛውም ጊዜና በማንኛውም ሁኔታ ትዕዛዙን በጀት ፍጥነት የሚፈጽሙለት ታጣቂዎች በገንዘቡ ቀጥሯል። እነዚህ ታጣቂዎች የሚጠላቸውን አሳዶ ከምድረ ገጽ የማጥፋት ኃላፊነት ተጥሎባቸዋል። በሰሜን ምዕራብ ኮሎምቢያ 20 ስኩዌር ኪሎ ሜትር የሚሆን ደሴት በግሉ ገዝቷል። እዚያ ደሴት ላይም ያልጨመረው ነገር የለም። የእንስሳት መጠበቂያ ከአፍሪካ በተወሰዱ ጉማሬዎች፣ ዝሆኖች፣ ቀጭኔዎችና ሌሎችም እንስሶች ሞልቶታል። ሐይቅ፣ ፏፏቴ፣ መዋኛና ኳስ ሜዳ ያለባቸው ምቹ መኖሪያዎቹም ብዙ ነበሩ። ገንዘቡን የሚያስቀምጠው በተለያዩ መሬት ውስጥ በተሰሩ ዋሻዎች ነበር። አንዳንዴ በፖሊሶች የተደረሰበት ገንዘብ ተቆልሎ ሲታይ ከፋብሪካ የቀረበ የወረቀት ክምር ይመስላል እንጂ ፈጽሞ ገንዘብም አይመስልም። ገንዘቡን የሚቀብርባቸው ጉድጓዶች ደግሞ ከመሬቱ ወይም ከጣውላው ፈጽሞ ተመሳስሎ ይሰራሉ። በሩቅ መቆጣጠሪያ የሚታዘዙ በሮቹ የማለፊያ ቁጥራቸው ሲነካ ይከፈታሉ። ያን ጊዜ ጉድጓዱ በገንዘብ ታጭቆ ይታያል። ፓብሎ ኢስኮባር በየጊዜው ከሚያገኘው ገንዘብ 10%ቱ በአይጥ ተበልቶና በስብሶ እንደሚባክን ከአንደበቱ ተናግሯል። እንዲያውም በአንድ ወቅት ፖሊስ ሲያድነው ከቤተሰቡ ጋር በተደበቀበት ተራራማ አካባቢ ላይ ሆነው ልጁ ማኔላ በብርድ ህመም ታመመች።
ያን ጊዜም ማኒላን ከሚያንቀጠቅጣት ብርድ ለማሞቅ 2 ሚሊዮን የአሜሪካን ዶላር አቀጣጥሎላታል። እንግዲህ ኢስኮባር ገንዘብ ላይ ያለው አቋም ይህን ያህል ነበረ። ሌላው ይቅርና ለገንዘብ ማሰሪያ ይሆን ዘንድ የሚያስፈልገውን ላስቲክ ለመግዛት እንኳን በወር 2500 ዶላር ወጪ ያደርግ ነበረ። እነዚህ ሁሉ የታወቁት ገንዘብ ነው እንጂ ራሱ ብቻ የሚያውቀው ሌሎች የማያውቁት ብዙ ገንዘብ እንደነበረው ይገመታል። ኢስኮባር ገና 20 ዓመት ሳይሞላው ቢሊዮነር ለመሆን ተመኘ። ነገር ግን ተምሬ ሰርቼ የሚለውን መንገድ ቢከተል የህልሙ ጫፍ ላይ እንኳን እንደማይደርስ አመነ። ስለዚህ ሁለተኛ ደረጃ ትምህርቱን አቋረጠና ብር የሚያሳፍሰውን አጭር መንገድ አሰበ። ወደ ስርቆትም ተሰማራ። ህገወጥ የሲጋራ ንግድንና የመኪና ስርቆትን የመጀመሪያው መማሪያ ያደረጋቸው። የተጭበረበሩ ሎተሪዎችን፣ ትኬቶችንም ይሸጥ ነበረ። ሌላው ይቅርና የቀብር እብነበረዶችን እንኳን እየገነጠለ ይሸጥ ነበረ። የሚያበረታታ ውጤትም አየበት። እነዚህ የስርቆት ስራዎች የ100,000 ዶላር ባለቤት ቢያደርጉትም ነገር ግን ምኞቱ ቢሊዮነር መሆን ነውና ባገኘው ገንዘብ መጠን አልረካም። በዚህም የተነሳ በ22 ዓመቱ ወደ ህገወጥ አደንዛዥ እጽ ማዘዋወር ፊቱን መለሰ። ወዲያውም ዶላሩ ይጎርፍለት ጀመር። ስለዚህ ለእጽ አዘዋዋሪ ከመስራት ይልቅ ራሱ እጽ አዘዋዋሪ ለመሆን አሰበ። ራሱን ችሎ እጽ አዘዋዋሪ ቢሆን እንኳን ተቀላቀልከን ብሎ በሰላም የሚቀበለው የለም። አብሮ ከሚሰራው ጋር መለየቱ ብቻ እንደሚያስገድለው ጠንቅቆ ያውቃል። ኢስኮባር ግን ለዚህ መፍትሄ አላጣምና በኮኬን መተላለፊያነቷ በምትታወቀው ሜድሊን ከተማ ለሚገኘው የአደንዛዥ እጽ ንግድ ስውር ድርጅት መስራት ጀመረ። ቆይቶም ጠቀለለው። ኢስኮባር የአደንዛዥ እጾችን እያሰረገ ወደ አሜሪካና ሌሎች ሀገራት ማስገባትን ተያያዘው። በአሮጌና ንግድ አውሮፕላኖች ጎማ ውስጥ አደንዛዥ እጾችን ወደ አሜሪካ ሲያስገባ በፓናማና ኡራጋይ በኩል ማስረጉንም ቀጠለበት። ራሱ አውሮፕላኑን ወደ ፓናማና ኡራጋይ በቀን ሁለት ጊዜ እያበረረ እጹን አመላለሰ። በአጭር ጊዜ ውስጥ ገንዘብ ሲጎርፍለት የአውሮፕላኖችን ቁጥር ከፍ አደረገ። ለህገወጥ ንግድ የሚያገለግሉ ሄሊኮፕተሮችና ጀልባዎችን በራሱ እጅ አደረገ። ከዚያ በኋላ ኢስኮባር ቢያደናቅፈው የማይወድቅ፣ ቢገፉት የማይነቃነቅ፣ ቢጠሩት የማይሰማ ሆነ። ህገወጥ የእጽ ዝውውሩን እንዴት እንደሚያቀነባብር ልንገራችሁ። አብራችሁኝ ቆዩ። ቪዲዮ ከተመቻችሁም like አድርጉ። ቅጠሉን ከፔሩና ቦሊቪያ ይገዛል። ኮሎምቢያ ውስጥ በተደበቀው ፋብሪካም በዱቄት መልክ የተዘጋጀውን እጽ በፍሎሪዳዋ ሚያሚ በኩል ወደ አሜሪካ፣ በኡራጋይና በፓናማም በኩል ወደ ሌሎች ሀገራት ያስተላልፋል። ወደ አሜሪካ ከሚገባው ኮኬን 80% የሚሆነውን የሚያቀርበው ኢስኮባር ሆነ። በዚያን ጊዜ 1 ኪሎ ኮኬን ወደ 35,000 ዶላር ዋጋው ናረ። ነገር ግን የፈላጊው ብዛትም የዚህኑ ያክል በመጨመሩ ለኢስኮባር ንግድ አመች ሆነለት። በአንድ ቀን ሁለት ጊዜ በረራ እያደረገ በሺዎች ኪሎ ግራም የሚቆጠር እጽ እያሰረገ በሳምንት 420 ሚሊዮን ዶላር ማግኘት ጀመረ። ለአብራሪዎችም በአንድ ጊዜ ጉዞ ብቻ 500 ሺህ የአሜሪካን ዶላር ይከፍላቸው ነበር። በ1980ዎቹ መጀመሪያ 420 ሚሊዮን ዶላር የሳምንት ገቢው አድርጓል። ፓብሎ ኢስኮባር በህገወጥ እጽ ዝውውር ቢሊዮነር ሆነ ስል ታዲያ ነገሮች ሁሉ አልጋ ባልጋ ሆነውለታል እንዳይመስላችሁ። ህገወጡን ንግድ ለማስቀጠል የመከላከልና የማጥቃት እርምጃ መውሰድ አለበት። ከመንግስት ብቻ ሳይሆን እንደ ራሱ የናጠጡ የእጽ አዘዋዋሪዎችን ወጥመድም የማለፍ ብቃት ሊኖረው ይገባል። ስለዚህ የታጠቀ ኃይል አደራጀ። ኢስኮባር ገንዘብ ተቀበል አለበለዚያ ጥይት ትቀበላለህ በሚል መርህ ያምናል። ብር ወይም እርሳስ አንደኛውን እንዲመርጥ የመንግስት ሹሙን ይጠይቋል። የመንግስት ሹማምንቶችን፣ ፖሊሶችን፣ የደህንነት ሰዎችን፣ የጦር አዛዦችንን በጉቦ ይደልላቸዋል። ጉቦ አንቀበልም፣ ወንጀሉን እንቆጣጠራለን ካሉ ደግሞ ወደ ሌላኛው እርምጃ ይሸጋገራል። ጥይት እንዲቀበሉ ያደርጋቸዋል፣ ይገላቸዋል። እምቢ ያለውን ባለስልጣን ብቻ ሳይሆን ሙሉ ዘር ማንዘሩን ሚስቱና ልጁን ጨምሮም ይገድላቸዋል። ኢስኮባር አንድ የሚፈልገውን ሰው ለመግደል ህንፃ ያፈነዳል። ማንንም ከተጠራጠረ ወይም በዙሪያው አንዣቧል ብሎ ካሰበ ዕለቱን ያስወግደዋል። ስለዚህ በዚያ ጊዜ ኮሎምቢያ መንግስት ኢስኮባር ነበር ማለት ይቻላል። የኮሎምቢያ መንግስትማ እጅ እግሩ ተጠፍሮ እንደታሰረ እስረኛ ምንም ማድረግ አይችልም ነበር። ሌላው ቀርቶ የራሱን ሹማምንት እንኳን ማዳን አቅቶት ነበረ። ኢስኮባር ለ4,000 ሰዎች መሞት ምክንያት ነው። ከዚህም ውስጥ 200 ዳኞች፣ 1000 ፖሊሶች፣ ከ10 በላይ ጋዜጠኞች፣ የመንግስት ባለስልጣኖች፣ የፕሬዝዳንትነት ተወዳዳሪ እጩዎች ቀን በቀን በጠራራ ፀሐይ አስጨርሷቸዋል። እኔ በምገድላቸው ሰዎች ምንም እንደማልጠቀም ሁሉም ሰው ያውቃል ሲል በአንደበቱ ተናግሯል። ኢስኮባርን ለመከታተል ከወንጀሉም ለማገድ የፈለጉ ባለስልጣኖች ጅብ እንደማያስጥል የአህያ ባል ራሳቸውን እንኳን ለማዳን የማይበቁ መሆናቸው ታይቷል። እነዚህን የመሳሰሉ ወንጀሎችን የፖሊስ ልዩ ኃይል አዛዥና አደንዛዥ እጽ ተከላካይ ቡድን መሪ የነበሩት ኮሎኔል ጀሚራ ኢስኮባርን ብዙ ጉዳት ያደረሱበትና በቁጥጥር ስር ለማድረግ በሙሉ ትጋት የተንቀሳቀሱ ነበሩ። ከአሜሪካው የስለላ ድርጅት ጋር ተባብረው በበርሜል እየተጠቀለለ በሚላከው የኮኬን ጥቅል ውስጥ ጠቋሚ መሳሪያ ገጥመው በድብቅ የሚመረተውን ፋብሪካ ከጫካ ውስጥ አግኝተው ከፋብሪካው ጋር አብረው የተገኘውን 10 ሜትሪክ ቶን እጽ አውድመውታል። ኢስኮባር ይህንን ጥቃት ዘመቻ አስፈጻሚ የነበሩትን ኮሎኔል ለመግደልና ለመበቀል ወሰነ። ኮሎኔሉ የትም ቦታ ሲሄዱ አይናገሩም። ከሁለት ጠባቂዎቻቸው ውጪም ሌላ አይከተላቸውም። ታዲያ እንዴት አድርጎ ተበቀለው? በቀጣይ ቪዲዮ አብረን የምናየው ይሆናል። እናንተም ግምታችሁን comment ላይ ጻፉልኝ።